ነው ያላችሁበት እስከ ሌሊት 7 አብረንን 6321 ላይ ብዙ መልእክቶች ይመጣሉ። በተለይ አስቸኳይ ጊዜ አዋጅ ወጥቷል፣ ግን ዝርዝር ነገሩ እንዴት ነው አልወጣም ወይ የሚል ጥያቄ መጥቶ ነበረ። እስኪ ወደ በኋላ ላይ አንዳንድ ነጥቦችን እናያለን። አሁን ዝርዝር ጉዳዮች ወጥተዋል። ሰፋ ስለሚል ግን ለአድማጮች እንዲሆን አድርገን እኛ ከመሀል አንኳር የምንላቸውን ነገሮች ለመግለጽ እንሞክራለን። 6321 ላይ ሌሎችም በርካታ ጉዳዮች ይነሳሉ። በተለይ
መንገድ በመዘጋቱ ምክንያት ከቤተሰብ ተለያየን የሚሉ አሉ።
ትራንስፖርት።
ትራንስፖርት ከልጅ የተለያየሁኝ ያለ ሰው አለ። ያው አማራ ክልል በመዘጋቱ ከምወዳት ልጅ ተለያይቻለሁ ያለን አድማጭ አለ። በግ ከ10 ቀን በፊት ገዝቻለሁ የሚል ሰውም አለ።
Quarantine አድርጓል።
Quarantine አድርጓል። አሁን ጨርሷል።
ስለዚህ በጉ
ድሮ ድሮ ማስነጠስ ደግ ነበር የሚባለው። አሁን ሳስነጥስ ከቤት ተባረርኩኝ ያለ አለ። በጣም ብዙ
ወቅታዊ የሆኑ ምናልባት አስቸኳይ ጊዜ አዋጅ ውስጥ ከተካተቱት ነገሮች መሀል ምን ምን አለበት ለሚለው ቅድም እንዳልሽው ለምሳሌ አሁን ማንኛውም ሰው ሰላምታና ለማንኛውንም ዓላማ በእጅ መጨባበጥ ክልክል ነው የሚል ነገር አለው።
ህግ ወጣለት ማለት ነው።
ወጣው፣ መጨባበጥ ክልክል ነው። በጭፈራ ቤቶችና በመጠጥ ቤቶች ማንኛውም የመጠጥ መዝናኛ አገልግሎት መስጠት የተከለከለ ነው።
ጥሩ ነው።
ሆቴሎች፣ ካፌዎች ወይም ምግብ ቤቶች አገልግሎት በሚሰጡበት ጊዜ በአንድ ጠረጴዛ ላይ ከሶስት ሰው በላይ እንዲቀመጥ ማድረግ የተከለከለ ነው።
ጠረጴዛው ምን አይነት ነው ነው? ጠረጴዛው ትንሽ የሆነ ሶስት ከተፈቀደ ያው ነው፣ ያው ይታወቃል። ለርቀት መጠበቅ አለበት። በጣም ሰፊ ሆኖ ለሶስት የሚያራርቅ መሆን አለበት።
አዎ፣ ይህ እንግዲህ ሰዎች
አንዳንዴ ህጉን ከግንዛቤ ውስጥ ማስገባት ይኖርባቸዋል።
ምን አይነት ጠረጴዛ አነስ ሊል ይችላል፣ ለእናንተው ነው።
አዎ የሚለው ውስጥ እነሱ ህግ ሲወጣ detail አይገባም። ግን እኛ እነዚህ ነገሮች ሲወጡ ራሳችን ከግምት ውስጥ አስገብተን ከኛም የሚጠበቀውን ኃላፊነት ማድረግ አለብን።
ሌላው ማንኛውም የመኖሪያ የሆነ የንግድ ድርጅት ቤት አከራዮች በተከራዩ ስምምነት ካልሆነ በስተቀር ቤቱን እንዲለቅ ማድረግ ወይንም የቤት ክራይ ዋጋ ጭማሪ ማድረግ የተከለከለ ነው።
በዚህ ሰዓት
የቤት ክራይ ጨምሮብኛል የምትሉት አከራይ ካለ ወደ ህግ ማምጣት ይቻላል ማለት ነው።
አዎ፣ ይሄ ጥሩ ህግ ነው። በዚህ በችግር ጊዜ
ይህ በህግ ውጣ ወይም ደግሞ ጭማሪ ራሱ ጨምር ያለው የሚል ካለ አንዳንዶች ይጨምራሉ ሲባል ስለሰማን ባለፈው ለነሱ ይሄ እንደችን የችግር ወቅት ኧረ እንለፋት።
እንዴ እንደው በዚህ ሰዓት ቤት አከራዮች በነፃ ቤት እየለቀቁ ነው። እንደዚህም አይነት ሰው አለ። የምንኖረው እኮ ጤና ሲኖረን ነው።
ሌላው በጣም ደግሞ ይሄ ምናልባት ለወላጆች ደግሞ ምክንያቱም ቤት ሲሆኑ አስተማሪ ቀጥረው ደግሞ የሚያስተምሩም ተከስተዋልና ለእነሱ ማንኛውም የመንግስትም ሆነ የግል ትምህርት ቤት ተቋም በትምህርት ቤት ወይም በሌላ ማንኛውም ቦታ አስተማሪና ተማሪዎች በአካል ተገናኝተው መማር ማስተማር ስራ እንዲሰራ ማድረግ ወይንም ማስተማር የተከለከለ ነው። አሁን አስጠኝ ምናምን አይፈቀድም።
አስጠኝ ተብሎ አስጠኝና ተማሪ ደግሞ እኮ ይጠጋጋል፣ ግድ ነው።
ሌላውን ደግሞ አንኳር አንኳሩን ወደ በኋላ ላይ ምክንያቱም አድማጭ አላ መስመር ላይ
ዝም ስለሚል hello።
ስለዚህ አድማጫችን ተቋርጧል። እንደገና እስኪ አንድ ሁለት ነገር ለሃይማኖታዊ ወይም ማህበራዊ ዓላማ፣ ለመንግስት ወይም ፖለቲካዊ ስራ ወይንም ለሌላ መሰል ዓላማ አምልኮ በሚደረግባቸው ቦታዎች፣ በመንግስት ተቋማት፣ በሆቴሎች፣ በማንኛውም የመሰብሰቢያ አዳራሾች፣ በማንኛውም ቦታ አራትና ከዛ በላይ ሆኖ በአንድ ቦታ ላይ መገኘት የተከለከለ ነው። ተርፈናል እኛ አይደለም? ስንት ነን? አራት ነን እኮ።
ቴክኒሻኑ ናቲ አለ፣ እኔ ያለው አንተ አለ።
ዳኒ አለ፣ ዲጄ ናቲ አለ፣ አራት።
ሰመረ ቢኖር ኖሮ ከህግ ጥሰን ነበር።
አዎ እንጠየቅ ነበር። ስለዚህ በማንኛውም ቦታ ላይ አራትና ከዚያ በላይ ሆኖ፣ አራትና ከዚያ በላይ ሆኖ በአንድ ቦታ ላይ መገኘት ነው እኮ የሚለው።
አይቻልም ነው።
አራትና
ከዚያ በላይ መሆን አይቻልም። አራት የመጨረሻው ነው ማለት ነው። አራት maximum ነው። በቃ አራት ብዙ ነው። ሶስት መሆን ትችላለህ፣ ሁለት መሆን ትችላለህ፣ ብቻህንም መሆን ትችላለህ። አምስት ግን መሆን አትችልም።
የህግ አፈታት ግን በጣም ደስ ይላል። አራትና ከዚያ በላይ ደግሞ ነው የገባኝ። አራት መሆን በራሱ ያስጠይቃል። ሶስት መሰለኝ መጨረሻው።
አራትና ከዚያ በላይ መሆን ያስጠይቃል ነው።
አራትና ከዛ በላይ
ስለዚህ እኛ እንጠይቃለና።
አዎ። አንድ ሰው ይወጣ በቃ ከሱ ሄጃለሁ።
ለነገሩ ህጉ አሁን የወጣው። ስለዚህ በአንድ ቦታ ላይ ከአራት ሰው በላይ መሆን የተከለከለ ነው። ኧረ እንግዲህ በኋላ ላይ
ይህንን እያወራን እኛ መጨረሻው 16 የሆነ ስልክ እኛ ቤት ስምንት ነን የሚኖሩት።
አዎ፣ ግን ይሄ ምንድን ነው? እንግዲህ የመሰብሰቢያ አዳራሾችና በማንኛውም ቦታ ነው የሚለው። በማንኛውም ቦታ ማለት መኖሪያ ቤትን ያካትታል። መኖሪያ ቤትስ ማንኛውም ቦታ አይደለም እንዴ?
አይ እንዴ፣ መኖሪያ ቤትማ እንዴት?
እንዴት ማለት?
መኖሪያ ቤትማ ቤተሰብ ልታስወጣ አትችልም ከቤት።
ስለዚህ ይሄ እዚች ላይ አንድ ነገር
ውጪ መሰብሰብን እኮ ለመከልከል ነው።
በባንክ ግልጋሎት በሚሰጥባቸው አካባቢዎች ብሎ ይጀምራል። የባንክ አገልግሎት በሚሰጥባቸው አካባቢዎች፣ በገበያዎች፣ በትራንስፖርት መሳፈሪያ ቦታዎች፣ በትራንስፖርት ውስጥ፣ በሱቆች፣ በመድኃኒት መሸጫ አካባቢዎች፣ ህዝባዊ አገልግሎት በሚሰጥባቸው ቦታዎችና ሌሎች ህዝብ በሚሰበሰብባቸው መሰል አካባቢዎች የሚገኝ ማንኛውም ሰው አፍና አፍንጫው ላይ መሸፈኛ የማድረግ ግዴታ አለበት። አሁን ካሁን በኋላ አፍና አፍንጫ ላይ ግድ ማስክ ግዴታ ነው።
ማስክ በቃ ተደርጎ ነው።
የአፍና አፍንጫ መሸፈኛ ግዴታ ለዚሁ ዓላማ ተብሎ በፋብሪካ በተሰራ፣ በቤት ውስጥ ከተለያዩ ጨርቆች በተዘጋጀ ወይም በማንኛውም አይነት ልብሶች ሊፈጸም ይችላል ሲል ደግሞ
እኮ የግድ ማስኩን የማያገኝ ሰው በሻርፕ መጠምጠም አለበት።
ብቻ አፍና አፍንጫውን ሁሉም ሰው ሸፈን።
መሸፈን አለበት ግድ ነው።
ህዝብ በተሰበሰበበት ቦታ ነው። ቆይ እንዴ
እኔ እኮ አድርጌያለሁ።
ቆይ ግን አድማጮች ይሰማል አሁን በማስክ
እኔም እኮ እሱን እኮ የተቸገርኩት። እኔ አሁን ማስክ አድርጌያለሁ አፌ ላይ፣ ግን ማስኩን ሳላወልቅ ለማውራት እንሞክር እስኪ።
እስኪ ቆይ። አድማጮች እንዴት ነው፣ ይሰማል?
አይ፣ አሁን ቀጥሎ የሚደውልልን አድማጭ ካለ እኔ አሁን በማስክ ነው የማወራው እና ይሰማል።
እኔ የሚሰማኝ ድምፅ ጉንፋን የያዘው አይነት ነገር ነው። እስኪ አውሪ።
እኔ አይ በደንብ ይሰማል።
ይሰማል አድማጮች እንደዚህ ብናወራችሁ፣ ምክንያቱም ማይክሮፎን አጠገባችን አለ።
ይሰማል።
ለእኛም ደህንነት በማስክ መሆኑ ጥሩ ነው። ዳኒ፣ አየር ላይ አሁን ማስክ አድርጌ የማወራው ነገር ችግር አለው? ጥሩ ነው እያለ ነው ቴክኒሻን ዳኒ።